ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የተለያዩ የተመራረጡ ወቅታዊ መረጃዎችን ወደ እናንተ ያደርሳል። ዛሬ ከምናደርሳችሁ መረጃዎቻችን መካከልም ሸዋሮቢትን የተመለከተ መረጃ አለ። ሸዋሮቢት በርካታ ንጹሐን ዜጎች በመንግስት ኃይሎች ተጨፍጭፈዋል። ይህን መረጃ ወደ እናንተ የምናደርስ ይሆናል። በተጨማሪም ደግሞ በርካታ ፋኖች እየታፈኑ እየታሰሩ ይገኛሉ። ፍርድ ቤትም የመፈታት ዋስትና የሰጣቸውን ፋኖዎች እንዳይፈቱ መንግስት ከልክሏል። በተጨማሪም ደግሞ አዲስ አበባን የተመለከተ መረጃ አለን። በተጨማሪም ደግሞ በርካታ ዩኒቨርሲቲዎች እያስመረቁ ይገኛሉ። ይህንን መረጃ ወደ እናንተ የማደርስ ይሆናል። እነዚህና ሌሎችም ተጨማሪ መረጃዎች አሉ። Subscribe፣ like እና share በማድረግ ፈጣን ወቅታዊ ተአማኒ መረጃዎችን በፍጥነት ማግኘት ትችላላችሁ። ንጋት ሚዲያን subscribe አድርጉ። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው ሰበር መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ ወደ ወልቃይት ሲሄድ የታሰረው የሚኒሊክ ብርጌድ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር ቤት እንዲወጣ ፍርድ ቤቱ ቢወስንለትም ከሕግ ውጪ በማዕከላዊ ጎንደር ፖሊስ ጣቢያ በድጋሚ እንዳይወጣ ትዕዛዝ መስጠቱ ነው የተገለጸው። የሚኒሊክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤቱ ቢወስንለትም ከሕግ ውጪ የተንቀሳቀሰ ነው የተባለው የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዳይወጣ ለታች አርማጭሆ ፖሊስ ጣቢያ ትዕዛዝ መስጠቱ ነው የተገለጸው። በርካታ ፋኖዎችን በጫካ ውስጥ እያሳደደ የሚገኘው የማዕከላዊ ጎንደር ዞን መስተዳደር በቁጥጥር ስር የዋሉ ፋኖዎችን ከሕግ ውጪ አግቶ መያዙ ነው የተገለጸው። የዞኑ ፖሊስ አዛዥ በሚል ከታች አርማጭሆ ወረዳ ፖሊስ ምርመራ ክፍል ወርቁ አዱኛ የተባለ አባል ፋኖ አንተነህ ድረስን በአደራ እስረኛ ነው በማለት ለሁለት ቀናት አስረውት ይገኛሉ። አማራ ሚዲያ ማዕከል አሚማ ያነጋገራቸው ወርቁ አዱኛ የዞኑን ፖሊስ ለተጨማሪ ምርመራ እፈልገዋለሁ በማለቱ ለመፈታት አለመቻሉን ነው የገለጹት። ግንቦት 7 2014 ዓ.ም በጎንደር እንገረብ ማረሚያ ቤት በእስር ላይ ከቆዩ ዋስትና መብታቸው እንዲከበርለት መጠየቁን ተከትሎ የጎንደር ወረዳ ፍርድ ቤት ሰኔ 3 2014 ዓ.ም በ20 ሺህ ብር ዋስትና እንዲፈታ መወሰኑ ይታወቃል። ይሁን እንጂ ሰኔ 4 2014 ዓ.ም ከረፋዱ 3 ሰዓት አካባቢ እንግርብ ማረሚያ ቤት ከመፈታቱ የታች አርማጭሆ ወረዳ ከማረሚያ ቤት ተመሳጥሮ በሩ ላይ በሁለት መኪና በመጡ የልዩ ኃይልና የመከላከያ ሰራዊት አባላት በማሳፈን ወስዶት እንደሚገኝ ነው ቤተሰቦቹ የገለጹት። በታች አርማጭሆ ፍትህ ተነፍጎት የሰነበተው ሻለቃ አንተነህ ድረስ ሰኔ 17 ሰኔ 17 2014 ዓ.ም ፍርድ ቤቱ ቀርቦ ለሰኔ 22 2012 መቀጠሩ ተገልጿል። ፋኖ አንተነህ ሰኔ 22 2014 ዓ.ም በነበረው ችሎት ጎንደር ወረዳ ፍርድ ቤት ከአሁን ቀደም በፈቀደው የዋስትና ክፍያ መሰረት ፈትቼ ልከራከር ባለማለቱ በአቃቢ ሕግ ላይ ባለመቃወሙ ጥያቄ ተቀባይነት አግኝቷል። በዚህ መሰረትም ፋኖ አንተነህ ሰኔ 22 2014 ዓመተ ምህረት መፈታት ሲገባው ከዞኑ ፖሊስ ጣቢያ ታዝዣለሁ በሚል የምርመራ ክፍል ወርቁ አዱኛ ምክንያት ለሁለት ቀናት በግፍ እስር ላይ እንደሚገኝ ነው የተገለጸው። ሰኔ 28 2014 ዓ.ም ተለዋጭ ቀጠሮ የተሰጠው መሆኑን ነው ከቤተሰቦቹ የተገኘው መረጃ የሚያመለክተው። የመላላክ እንዲህ አይነት ግፍን እያስፈጸመ የሚገኙ የታች አርማጭሆ ወረዳ ፖሊስ አዛዥ ኢንጂነር ሙላት ጌጡ መሆኑን ነው የተገለጸው። በዞኑ አመራሮች ትዕዛዝ ሰጪነት ከህግ ውጪ መሀል ከተማ ላይ በፋኖ ላይ እየተፈጸመ ያለው ስለላና የእገታ እንደቀጠለ እንደሚገኝ ነው የተገለጸው። በተመሳሳይም የብአዴናዊ አፈና መዋቅርም በተንሰራፋበት ባህር ዳር ላይም ተሰብስበን ስለ አንድነት እንመክራለን በሚል ከወሎ፣ ከሸዋ፣ ከጎንደርና ከጎጃም የተውጣጡ በሄዱበት ከታፈኑት 14 የፋኖ አመራሮችና አባላት መካከል የከፊሎቹ አድራሻ አይታወቅም። እጃቸው አጀንዳው መልካም ቢሆን እንዳበደ ውሻ ከዚህም ከዚያም ያገኘውን ሁሉ እየለከፈ ባለፈ የብአዴን ፊት ለፊት ፋኖችን ስብሰባ ማድረግ አልነበረበትም በሚል ብዙዎች እየተወቀሱ ይገኛሉ። በዚህም መሰረት አሁን ላይ ፋኖ ገበየሁ ሞላ፣ ኢንጂነር በየነ አለማየሁ፣ ሻለቃ ዳንኤል አስረስ ባህር ዳር ሁለተኛ ፖሊስ ጣቢያ፣ ፋኖ ስጦታው መልኩ መልኬና ሶስተኛ ጓደኞቹ ባህር ዳር አምስተኛ ፖሊስ ጣቢያ ታስረው እንደሚገኙ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ የዛሬ 3 ቀን ወለጋ ላይ ለሞቱት የአማራ ወንድሞቻችን ድምጽ ሆናችኋል በማለት አዶናይ አበበና ያሬድ ሙሉነህ የሚባሉትን በበድኑ ብልጽግና ዛሬ መታፈናቸው ተከትሎ የከተማው ሕዝብ ወደ ፖሊስ ጣቢያ በመሄድ ፈጽሞ ሰላማዊ በሆነ መንገድ ከጠዋት ጀምሮ ፍቷቸው በማለት ሲጠይቅ ውሏል። እንዲሄዱ የተጠየቁ ቢሆንም ወጣቶቹ መልስ በማጣት ልጆቻችን ሳንይዝ አንሄድም ብለው እስከ ምሽት 1 ሰዓት ድረስ በሰላማዊ መንገድ ወንድሞቹን ከእስር መፍታት ሲጠብቅ የነበረው ወጣት ላይ የአካባቢው መንግስት ጸጥታ ኃይሎች ወደ ህዝብ ጥይት አዘነቡ። ከዛም በርካታ ንጹሐን ዜጎች መገደላቸውን የታወቀው ሸዋሮቢት ከተማ ውስጥ በመንግስት የጸጥታ ኃይሎች የተገደሉ ቁጥር 5 መድረሱንም ነው የዞኑ ፖሊስ የዞኑ የሆስፒታል ምንጮች ለማረጋገጥ የተቻለው። ወደ ሌላኛው መረጃችን ስናልፍ ደግሞ በመዲናዋ አዲስ አበባ 86,000 ሜትር ኪዩብ ውሃ ማምረት የሚችል ፕሮጀክት ነገ ይመረቃል። ፕሮጀክቱ 4.2 ቢሊዮን ብር በጀት ተመድቦለት የተገነባ የመጀመሪያው ትልቁ የከርሰ ምድር ውሃ ፕሮጀክት መሆኑ ተመልክቷል። የግንባታ ወጪውን በከተማው አስተዳደር በጀት የተሸፈነ መሆኑን የተገለጸው ፕሮጀክቱ 86 86 860 ሺህ በላይ ነዋሪዎች ተጠቃሚ ያደርጋል ተብሎ እንደሚጠበቅ ነው ከንቲባ ጽሕፈት ቤት ያገኘነው መረጃ የሚያመለክተው። ወደ መጨረሻው መረጃችን ስናልፍ ደግሞ በተለያዩ ዩኒቨርሲቲዎች ተማሪዎችን በዛሬው ዕለት እያስመረቁ ይገኛሉ። የወልቂጤ ዩኒቨርሲቲ፣ የሐዋሳ ዩኒቨርሲቲ፣ የዋቻሞ ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ፣ ጂንካ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ በተለያዩ የትምህርት መርሃ ግብሮች ያስተማሯቸውን ተማሪዎች በዛሬው ዕለት እያስመረቁ ይገኛሉ። የሐዋሳ ዩኒቨርሲቲ በዛሬው ዕለት ከ6000 በላይ ተማሪዎችን ለ23ኛ ጊዜ እያስመረቀ ሲሆን አርባ ምንጭ ዩኒቨርሲቲ ደግሞ ለ35ኛ ጊዜ በተለያዩ የትምህርት መስኮች ያሰለጠናቸውን ከ2500 በላይ ተማሪዎችን እያስመረቀ ይገኛል። ጅማ ዩኒቨርሲቲ በተለያየ ትምህርት መስኮች ያስተማራቸውን 2509 ተማሪዎች እያስመረቀ ይገኛል። በተያያዘ ደግሞ ጎንደር ዩኒቨርሲቲ በዛሬው ዕለት 334 የሕክምና ተማሪዎችን እያስመረቀ ይገኛል። የሐረማያ ዩኒቨርሲቲ ለ67ኛ ጊዜ በተለያዩ የትምህርት መስኮች ያሰለጠናቸውን 1866 ተማሪዎችን በዛሬው ዕለት እያስመረቀ ይገኛል። ለተመራቂ ዎቹ እንኳን ደስ አላችሁ ለማለት እንወዳለን። ንጋት ሚዲያን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱ ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።